من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد፣ ውድና የተከበራችሁ ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته። ኢንሻአላህ በአላህ ፍቃድ ዛሬ ደግሞ ኢንሻአላህ ኪታብ አልኡሱል ሰላሰቱ ወአዲለቱሃ ክፍል 13 እና የመጨረሻውን ክፍል የምንማማር ይሆናል ኢንሻአላህ። በባለፈው ክፍላችን በክፍል 12 ያሳለፍነው ማለት ነው፣ አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን ወደ ሁሉም የሰው ልጆች እንደላካቸው፣ እንዲሁም ደግሞ ረሱል ሰለምን መታዘዙን በሰው ልጆችም በጅኖችም ላይ ግዴታ እንዳደረገ፣ እንዲሁም ደግሞ አላህ ሱብሓነሁ ወተዓላ በረሱል ሰለም ዲንን እስላምን እንደሞላ፣ ዲንን እንደሞላ፣ እንዲሁም ረሱል ሰለም ወደ አኺራ ለመሄዳቸው ለመሞታቸው ማስረጃውን ከቁርአን፣ ሰዎች ሲሞቱም እንደሚቀሰቀሱ ማስረጃውን ከነ ማስረጃው አይተን ነበረ። ከተቀሰቀሱም በኋላ እንደሚተሳሰቡ ምርመራ እንዳለና እንዲሁም የሰሩትን ስራ በሰሩት ስራ የሚመነዱ እንደሆኑ አይተን ነበረ። በመቀስቀስም ያስተባበለ አካል እንደ ካዳ ከእስልምና እንደወጣ ከማስረጃ ጋር አይተን ነበረ። እንዲሁም አላህ ሱብሓነሁ ወተዓላ መልእክተኞችን በአጠቃላይ አብሳሪዎችና አስጠንቃቂዎች አድርጎ እንደላካቸው አይተን ነበር ያቆምነው ማለት ነው። ዛሬ ደግሞ የምንቀጥለው ምንድን ነው? ከነዚህ አብሳሪዎችና አስጠንቃቂዎች አድርጎ ከላካቸው መልእክተኞች ረሱሎች መካከል የመጀመሪያው ወአወሉሁም ኑሑን ዓለይሂ ሰላም፣ የመጀመሪያው ኑሕ ነው ዓለይሂ ሰላም ከሚለው ነው የምንጀምረው ማለት ነው ኢንሻአላህ። ያለፈውን ክፍል ያላያቸው ወንድሞችና እህቶች መለስ ብላችሁ እዩት። እንዲሁም ከእያንዳንዱ ቪዲዮ ስር የቴሌግራም channel link አለ። እሱን በመንካት ወደ ቴሌግራም በመሄድ እዛ ጋር እንትን አለ ማለት ነው። በድምጽ በኦዲዮ ታገኛላችሁ ኢንሻአላህ። ይህንኑ ትምህርቱን ማለት ነው። እያንዳንዱ ትምህርት በኦዲዮ ብቻ እዛ ታገኛላችሁ ኢንሻአላህ። እና ሁሌም የምላችሁ እንደምላችሁ subscribe ያደረጋችሁ ለሁሌም እንድትከታተሉ አድርጉ ትምህርቱን። እንዲሁም like እና share እያደረጋችሁ አስተላልፉ ለወንድም ለእህቶቻችሁ። ኢንሻአላህ ይህ ትምህርት እዚህ ላይ ቢያልቅም በቀጣይ በሌላ ትምህርት፣ በሌላ ደርስ፣ በሌላ ክታብ እንመለሳለን ማለት ነው ኢንሻአላህ። አሁን ወደ ቀጥታ ወደ ደርሳችን እንግባ። ዛሬ ሼኹ ሼክ ሙሐመድ ቢን አብዱል ወሃብ የሚያስተምሩን ከምንድን ነው? ወአወሉሁም ኑሕን ከሚለው፣ ወአወሉሁም ከነዚህ ከሩሱሎች አላህ ሱብሓነሁ ወተዓላ አብሳሪዎችና አስጠንቃቂዎች አድርጎ ካላካቸው ሩሱሎች መካከል ወአወሉሁም የመጀመሪያቸውም ኑሑን ዓለይሂ ሰላም፣ ረሱሉላህ ኑሕ ዓለይሂ ሰላም ነው። ከኑሕ ዓለይሂ ሰላም በፊት ነቢዩላህ ኢድሪስ እንዲሁም ነቢዩላህ ሺስ እንዲሁም አባታችን አደም ነቢያቶች ናቸው። እነሱ አሉ። ግን ከሩሱሎች ነው እዚህ ጋር እያወራን ያለ ነው። ከሩሱሎች የመጀመሪያው ኑሕ ነው። ወአኺሩሁም የመጨረሻቸው ደግሞ ሙሐመዱን ሰለላሁ ዐለይሂ ወሰለም፣ ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ወሁወ እርሱም ነቢዩላህ ሙሐመድ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ኻተሙ ነቢይን የነቢያቶች መደምደሚያ ነው። ላ ነቢየ ባዕደሁ ከእርሱ በኋላ ከረሱል ሰለም በኋላ ነቢይ የለም፣ ነቢይ አይላክም ከረሱል ሰለም በኋላ። ረሱል ሰለም የመጨረሻ ነቢይ ናቸው ማለት ነው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው እንዲህ የሚለው ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው ይላል ሼኹ። አላህ ሱብሓነሁ ወተዓላ በሱረቱል አህዛብ አያ 40 ላይ ማለት ነው። ማ ካነ ሙሐመዱን ሙሐመድም አይደለም፣ አባ አሐዲን የአንድኛቸው አባት አይደለም፣ ሚን ሪጃሊኩም ከአባ አሐዲን የአንድኛው አባት አይደለም፣ ሚን ሪጃሊኩም ከወንዶቻችሁ፣ ወላኪን ነገር ግን ረሱለላህ የአላህ መልእክተኛና ወኻተመ ነቢይን እንዲሁም የነቢያቶች መደምደሚያ ነው ይላል አላህ ሱብሓነሁ ወተዓላ። ወደሊሉ ማስረጃውም ዐላ አነ አወለሁም ኑሑን የመጀመሪያቸው ከረሱሎች የመጀመሪያቸው ነቢዩላህ ኑሕ ዓለይሂ ሰላም ለመሆኑ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ኢና አውሐይና ይላል አላህ ሱብሓነሁ ወተዓላ በሱረቱ ኒሳ 163ኛው አያ ላይ፣ ኢና አውሐይና እኛ ወሕይን አወረድን፣ ኢለይከ ወዳንተ፣ ረሱል ሰለም እንደዚህ ያለ አላህ ሱብሓነሁ ወተዓላ ሲያናግራቸው ማለት ነው። ኢና አውሐይና እኛ ወሕይን አወረድን፣ ኢለይከ ወዳንተ፣ ከማ ልክ አውሐይና እንዳወረድ ነው፣ ኢላ ኑሕን ወደ ኑሕ ዓለይሂ ሰላም፣ እንዲሁም ወነቢይና ሚን ባዕዲሂ ከእርሱ በኋላ ወዳሉት ነቢያቶች እንዳወረድ ነው ሁሉ። ወኩሉ ኡመቲን ሁሉም ህዝቦችም በዐሰ ላሁ አላህ ላከ፣ ኢለይሃ ወደ እነርሱ ረሱለን መልእክተኛን፣ ወደ ሁሉም ህዝቦችም አላህ ሱብሓነሁ ወተዓላ መልእክተኛን ላከ። ሚን ኑሕን ዓለይሂ ሰላም ከነቢዩላህ ኑሕ ዓለይሂ ሰላም አንስቶ ኢላ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ አላህ በሁሉም ህዝቦች ምን ልኳል? መልእክተኛ ልኳል ማለት ነው። የእሙሩሁም ያዟቸዋል። እነዚህ የሚላኩ መልእክተኞች ያዟቸዋል እነዚህን ህዝቦች بعبادة الله وحده አላህን سبحانه وتعالى በብቸኝነት ብቸኛ ሲሆን አላህ سبحانه وتعالى በብቸኝነት ወደ ማምለክ ያዟቸዋል። وينهاهم እንዲሁም ይከለክሏቸዋልም፣ وينهاهم ይከለክሏቸዋልም፣ عن عبادة الطاغوت ከጣዖታት አምልኮ ይከለክሏቸዋል ህዝቦቹን። والدليل قوله تعالى ይሄ ለመሆኑም እንዲህ የሚለው ከፍ ያለ አላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱ ነህል አያ 36 ላይ ማለት ነው። ولقد بعثنا በእርግጥም ልከናል፣ في كل أمة በሁሉም ህዝቦች ውስጥ رسولا መልእክተኛን፣ أن اعبدوا الله አላህን ተገዙ ስንል፣ واجتنبوا الطاغوت እንዲሁም ጣዖታቶችን ራቁ በሚል ዓላማ በሁሉም ህዝቦች ውስጥ መልእክተኞችን ላክን ይላል አላህ سبحانه وتعالى። وافترض الله አላህም ግዴታ አደረገ على جميع العباد በሁሉም ባሪያዎች ላይ፣ በሁሉም ባሪያዎች ላይ፣ በሁሉም ሰዎች ላይ አላህ سبحانه وتعالى ግዴታ አድርጓል። ምንን? الكفر بالطاغوت በጣዖታቶች መካድን፣ በጣዖታቶች መካድን፣ ጣዖታቶች ሊመለኩ የማይገባቸው መሆናቸውን በእነርሱ መካድን፣ والإيمان بالله በአላህ سبحانه وتعالى ደግሞ አላህ መመለክ እንደሚገባው በአላህ ማመንን አላህ سبحانه وتعالى ግዴታ አድርጓል። ሁላችንም እናደርጋለን ማለት ነው። በጣዖታቶች አምልኮ እንክዳለን፣ በአላህ አምልኮ እናምናለን ማለት ነው። በዚህ አላህ ግዴታ አድርጎብናል ማለት ነው በሁሉም ዒባድ ላይ። قال ابن القيم رحمه الله تعالى ኢብኑል ቀይም ሸይኹል ኢስላም ኢብኑል ቀይም رحمه الله تعالى እንዲህ አለ አሉ ሸይኹ رحمه الله تعالى። معنى الطاغوت የጣዖታት የጣዖት የሚለው ትርጉሙ አሉ ሸይኹ ኢብኑል ቀይም رحمه الله تعالى معنى الطاغوت የጣዖት ትርጉሙ፣ ጣዖት የሚባለው ነገር ትርጉሙ ما تجاوز ያለፈበት ነገር ነው። به በሱ العبد አንድ ባሪያ ያለፈበት ነገር ነው። حده የአላህን سبحانه وتعالى ድንበሩን፣ የአላህን ድንበር ያለፈበት ነገር፣ አንድ ባሪያ የአላህን ድንበር ያለፈበት ነገር ምን ይባላል? ጣዖት ይባላል፣ ጣዖት ይባላል ማለት ነው። من معبود ከሚመለክ ነገር ሊሆን ይችላል። أو متبوع እንዲሁም ከሚከተሉት ነገር፣ أو مطاع እንዲሁም ደግሞ ከሚታዘዙት ነገር። من معبود ለምሳሌ ከሚመለክ ነገር አላህ سبحانه وتعالى አላህ እኔን ብቻ አምልኩኝ እያለ ግን አንድ ባሪያ በአላህ ድንበር አልፎ ሌላን አካል የሚያመልክ ከሆነ ያ የሚመለከው ነገር ምን ይባላል? ጣዖት ይባላል፣ ጣዖት ይባላል። أو متبوع እንዲሁም ከሚከተሉት ነገር አላህ سبحانه وتعالى ረሱል ተከተሉ፣ ነቢዩን ተከተሉ ብሎን ሌላን የምንከተል ከሆነ ያ የምንከተለው ነገር ምን ይሆናል? ጣዖት ይሆናል ማለት ነው። أو مطاع እንዲሁም ከሚታዘዙት ነገር አላህ سبحانه وتعالى አላህና መልክተኛውን ታዘዙ ሲለን እኛ ደግሞ ሌላ ነገር የምንታዘዝ ከሆነ ያ የምንታዘዘው ነገር ጣዖት ይባላል ማለት ነው። ያ አንድ ባሪያ የአላህን ድንበር ያለፈበት ነገር ማለት ስለሆነ ጣዖት ይባላል። والطواغيت كثيرة አሉ ሸይኹ رحمه الله تعالى። والطواغيت ጣዖታቶችም كثيرة ብዙ ናቸው። ورؤوسهم ዋና ዋናዎቻቸውም خمسة አምስት ናቸው። ከጣዖታቶች ዋና ዋናዎቹ አምስት ናቸው። إبليس لعنه الله የመጀመሪያው ኢብሊስ ነው፣ ሸይጣን ማለት ነው። لعنه الله አላህ ከረሕመቱ ያርቀውና። እንዲሁም በሁለተኛ ደረጃ ደግሞ ومن عبد የተመለከ አካል وهو راض እሱ እየወደደ የተመለከ፣ ሰዎች ሲያመልኩት አምልኮ ለአላህ እንጂ ሌላ እንደማይሆን እያወቀ ግን ሰዎች ሲያመልኩት እየወደደ፣ በቃ መመለኩን እየወደደ አካል ይህ ሁለተኛው ጣዖት ከሚባሉት ነው ማለት ነው። የመጀመሪያው ሸይጣን ነው። ሁለተኛው ደግሞ እየወደደ የተመለከ፣ መመለኩን እየወደደ የተመለከ፣ ሰዎች ሲያመልኩት እሱ ወዶ ዝም ብሎ እንዲያመልኩት የፈቀደ ማለት ነው። ሁለተኛው ይሄ ነው ጣዖት የሚባለው ማለት ነው። ሶስተኛው ደግሞ ومن دعا እንዲሁም የተጣራ፣ ومن دعا الناس ሰዎችን የተጣራ إلى عبادة نفسه ወደ ራሱ አምልኮ እሱን እንዲያመልኩት እኔን አምልኩኝ ብሎ ሰዎችን የተጣራ ይሄ ደግሞ ሶስተኛው ጣዖት ነው ማለት ነው። ልክ እንደ ፊርዓውን ማለት ነው። لعنه الله ልክ እንደ ፊርዓውን ከእኔ በስተቀር ሌላ አምላክ አላቅላችሁም እኔን ብቻ አምልኩ እንዳለው ማለት ነው። እኔን ብቻ አምልኩ የሚል ሰው እንደዚሁ ሶስተኛው ጣዖት ነው ማለት ነው። አራተኛው ደግሞ ومن ادعى የሞገተ አካል ነው። شيئا የሆነን ነገር የሞገተ ማለት ነው። من علم ከእውቀት ማነው الغيب ከሩቅ እውቀት፣ ለምሳሌ የነገን አውቃለሁ፣ የዛሬ ወር የዛሬ ዓመት የሚሆነውን አውቃለሁ፣ እሱ እዚህ ሆኖ እዛ ወዲያ የሚከሰተውን ነገር አውቃለሁ ብሎ ምንም ከአላህ ውጪ ምንም የማያውቀው ነገር በሌለ ነገር ላይ እኔ አውቃለሁ የሚል ሰው፣ የሩቅን ነገር አውቃለሁ የሚል ሰው ማለት ነው። ይህ አራተኛው ጣዖት የሚባለው ነው ማለት ነው። አምስተኛው ደግሞ ወመን ሐከመ የፈረደ አካል ነው። ፍርድ የሰጠ የፈረደ አካል ነው። በምን ቢገይሪ ውጪ ማ አንዘለ ላሁ አላህ ካወረደው ባላወረደው ነገር ከሆነ ከአላህ ካወረደው ነገር ውጪ አላህ ካወረደው ፍርድ ውጪ በሆነ ፍርድ የፈረደ ማለት ነው። ለምሳሌ አንድ ሰው ሸሪዓ ፍርድ ላይ ይቀመጥና በዛ በሸሪዓ ፍርድ ሂደቱ ላይ በሚፈርድ ሰዓት አላህ ባወረደው ሸሪዓ ሳይሆን በሌላ ራሱ በሚመችበት ዱንያዊ ጥቅም በሚያገኝበት በራሱ በሚመቸው ሁኔታ ፍርድ የሚሰጥ ሰው ይሄ ምንድነው? ጣዖት ይባላል። አምስተኛው ማለት ነው።
ከዋና ዋና ጣዖታቶች አምስቶቹን አየን ማለት ነው። والدليل ማስረጃውም ይህ ለመሆኑ قوله تعالى እንዲህ የሚለው ከፍ ያለው የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል በቀራ አያ 256 ላይ لا إكراه في الدين፣ لا إكراه ማስገደድ የሚባል ነገር የለም፣ في الدين በሃይማኖት ማስገደድ የለም። قد تبين በእርግጥ ተገለጠ፣ ግልጽ ተደረገ፣ الرشد ቀጥተኛው መንገድ፣ من الغي ከጠማማው፣ فمن يكفر የሚክድ አካል፣ بالطاغوت በጣዖታት የሚክድ አካል፣ ويؤمن بالله እንዲሁም በአላህ የሚያምን፣ በጣዖታቶች አምልኮነት ክዶ በአላህ አምልኮነት የሚያምን ማለት ነው። በአላህ አምላክነት የሚያምን፣ በጣዖታቶች መመለክ የሚክድ፣ አላህ መመለክ እንዳለበት የሚያምን ማለት ነው። فقد استمسك በእርግጥም ጨበጠ፣ بالعروة الوثقى በጠንካራዋ ዘለበት፣ ጠንካራዋን ዘለበት ጨበጠ ማለት ነው። ጣዖታቶች አይመለኩም ብሎ በጣዖታቶች ክዶ በአላህ መመለክ ያመነ فقد استمسك በእርግጥም ጨበጠ ያዘ፣ بالعروة الوثقى በጠንካራዋ ዘለበት፣ ጠንካራዋን ዘለበት ጨበጠ ማለት ነው። لا انفصام لها ለእርሷ መበጠስ የሌላት ለሆነችው። والله አላህም سميع ሰሚ እና عليم ውስጥ አዋቂ ነው ይላል አላህ سبحانه وتعالى በሱረቱል በቀራ 256 ላይ እንዲህ የሚል አላህ سبحانه وتعالى ንግግር ማስረጃው ነው አሉ። وهذا አሉ ሼኹ አስቀጥለው፣ وهذا ይህም ይህ ማለት معنى ትርጉሙ ይህ وهذا معنى ይህ ማለት ትርጉሙም لا إله إلا الله ከአላህ ውጪ በእውነት የሚመለክ አምላክ የለም ማለት ነው። ይህ ማለት ያኒ በጣዖታቶች መካድ እና ደግሞ በአላህ سبحانه وتعالى ማመን ማለት ከአላህ ውጪ በእውነት የሚመለክ አምላክ የለም ማለት ነው። በሌሎች አምልኮ ክደናል ከአላህ በቀር ማለት ነው። وفي الحديث እንዲሁም በሐዲስ እንደተዘገበው አሉ ሼኹ رحمه الله تعالى هذا حديث ይህ ሐዲስ ከሙዓዝ ቢን ጀበል ተይዞ ነው። ሼኹ አልአልባኒ ضعيف ብለውታል። ሐዲሱን ከዘገበ አንጻር ضعيف ነው። رأس الأمر አሉ ረሱል ሰለም፣ رأس الأمر የጉዳዮች ዋናው الإسلام እስልምና ነው። رأس الأمر የጉዳዮች ዋናው الإسلام እስልምና ነው፣ ዲን ነው የጉዳዮች ዋናው። ማንኛውም ጉዳይ ላይ ሲያስበን ይችላል። ከዲን በላይ የሚያሳስበን የለም። ማንኛውም ነገር ልንተው ይችላል። ዲናችንን ግን አንለቅም። ዲናችን በምንም አይለወጥም። ዋና ጉዳይ ነው ዲን ማለት ማለት ነው። እንዲሁም ከአንድ ሰው የሚጠበቅበት ዋናው ዲኑ ነው የሚታየው ማለት ነው። የዚህ የዲን ደግሞ وعموده ምሰሶውም የዚህ የዲን እስላም ምሰሶ ዋናው ማለት ነው። አንድ ቤት የሚቆመው በምሰሶ እስከሆነ ድረስ የሚያቆመው ምሰሶ እስልምናን የሚያቆመው ምሰሶ ምንድነው? وعموده الصلاة ሶላት ናት። የዲን እስላም ምሰሶ ሶላት ናት አሉ ረሱል ሰለም። وذروة سنامه እንዲሁም ሻኛው የላይ ላይ ጉልላቱ የእስልምና የዲን እስላም ሻኛው ወይም የላይ ላይ ጉልላቱ፣ وذروة سنامه ሻኛው የላይ ላይ ጉልላቱ الجهاد في سبيل الله በአላህ سبحانه وتعالى መንገድ በነፍስም በገንዘብም በጉልበትም ባገኙት ነገር በአላህ መንገድ ላይ መታገል ነው ይላል የአላህ የረሱል ሰለም ንግግር ከሙዓዝ ቢን ጀበል እንደተገኘው ማለት ነው። والله أعلم ይላል ሼኹ፣ አላህ سبحانه وتعالى የበለጠ ያውቃል። እዚህ ድረስ ተጠናቀቀ ማለት ነው። ኪታቡ الأصول الثلاثة وأدلتها እዚህ ድረስ ነው ማለት ነው። تمت بحمد الله በአላህ سبحانه وتعالى ፍቃድ ተጠናቀቀች። አላህ سبحانه وتعالى ሁላችንም በሰማነው የምንጠቀም ያደርገን። እኔም በተናገርኩት የምመነዳ እናንተም እችን ያወቃችኋትን ኢንሻአላህ ለወንድሞቻችሁ የምታዳርሱ አላህ ያድርጋችሁ። እና ኢንሻአላህ በሌላ ኪታብ ነዋቂዱል ኢስላም እስልምናችንን እንግዲህ እንደዚህ ጠንቅቀን ካወቅን በኋላ እስልምናችንን ደግሞ የሚያፈርሱብንና ከእስልምና የሚያስወጡን የሆኑ ነገሮችን ነው ኢንሻአላህ በቀጣይ ኪታብ የምንመጣው ማለት ነው። ኢንሻአላህ እስከዛ ድረስ አላህ سبحانه وتعالى ሁላችንም ባለንበት ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።